ጊዜው የፈረንጆቹ Thanksgiving ከተከበረ ከ3 ቀናት በኋላ November 25 1996 ዓ.ም ምሽት ላይ ነው። አንዲት ሴት ጨለማ የሆነውን የወላጆቿን ቤት ከፍታ በቀስታ ስልክ ለመደወል ትገባለች። ሆኖም የስልኩ ገመድ ባልተለመደ ሁኔታ ተበጥሷል። ይህ መሆኑ ግራ ገብቷት ስልኩን መደወሉን ትታ እናቷን መጣራት ጀመረች። ትንሽ ራመድ ስትል እናቷ በአሰቃቂ ሁኔታ ተገላ መሬት ላይ በደም ተለውሳ አገኘቻት። በዚህ ተደናግጣ እየጮኸች ለእርዳታ አባቷን መጣራት ጀመረች። በድንጋጤ ተውጣ ስትጣራ አባቷን እንደዚያው ሶፋ ላይ ደም በደም ሆኖ ተመለከተችው። ይህን ሰዓት ምታረገው አጥታ በኃይለኛው ጮኸችና የሚሰራውን ስልክ በሌላኛው ክፍል አግኝታ ለፖሊስ ደወለች። ፖሊስም በፍጥነት መጣ። ቤት ውስጥ የነበረችው የ14 ዓመት እህቷም የለችም። እነሱም አፈና ነው ብለው ጠረጠሩ። እስኪ ምን ተፈጥሮ እንደሆነ ከሰዓታት በፊት የነበረውን እንመልከት። በቅድሚያ ግን ውድ ቤተሰቦች እንዲሁም አዲስ ሆናችሁ የምትመለከቱ እንደምን ቆያችሁኝ? እየሰጣችሁኝ ላላችሁት አስተያየቶች ከልብ እያመሰገንኩ እንደዚህ አይነት ቪዲዮዎችን መስራት አድካሚ ነውና like በማድረግ አግዙኝ። ወደ ታሪኩ ልለፍ። እንደ አውሮፓውያን አቆጣጠር November 25 1996 ዓ.ም ሄዘር ወንዶርፍ የተባለች ሴት በክፍሏ ውስጥ ተቀምጣ የስንብት ደብዳቤ ትጽፋለች። ይህም ለወላጆቿ ሲሆን ከዚህ ርቃ መሄዷንና በፍጹም እንዳይፈልጓት የሚያሳስብ ጽሑፍ ነበረው። ይህን ካደረገች በኋላ ትንሽ ቦርሳዋን ይዛ ውጭ እሷን እየጠበቃት ወዳለው መኪና ውስጥ ገባች። መኪና ውስጥ የነበሩት ሰዎች እንግዳ የሆነ መልክ ያላቸውና አስፈሪ ነገር ይመስላሉ። ሄዘር መኪናውን እንዲያንቀሳቅሱት ጠየቀቻቸው። ሆኖም እኚህ አስፈሪ መልክ ያላቸው ከፊተኛው ወንበር ላይ የተቀመጡት ወንዶች ሴቶቹን ጠብቁን በማለት ከመኪናው ወረዱ። በቀጥታም የሄዘር ወላጆች ወደሚገኙበት ቤት በኋለኛው በር ገብተው ብረት መፈለግ ጀመሩ። የ49 ዓመቱ ሪቻርድ ወንዶርፍ ሶፋው ላይ ተኝቷል። በሌላ በኩል የሄዘር እናት የሆነችው ናኦሚ ሩስኪዊን ደግሞ ሻወር እየወሰደች ነው። ሁለቱም ወንዶች ከጋራጅ ውስጥ የሚፈልጉትን ነገር ካገኙ በኋላ ወደ ቤት ገቡ። ይህን ሰዓት ሪቻርድን ሶፋው ላይ ሲመለከቱት ይህ ባለ ጥቁር ጸጉር ሰው ሪቻርድን በተኛበት ደጋግሞ በብረቱ መታው። ትዕይንቱ አስፈሪ ነው። ሪቻርድን ከገደለ በኋላ V ብሎ በሰውነቱ ላይ ቅርጽ ሰራለት። V ማለት ቫምፓየር ነው። ይህን ካደረገ በኋላ ሁለቱም ከቤት ሊወጡ ሲሉ የሄዘር እናት ሩዝ ኪዊን ከሻወር ወጥታ ቡና ለባሏ እያመጣች ሳለ ዘግናኙን የባሏን አስክሬን ተመለከተችና ጮኸች። ሁለቱም ወንዶች በዚህ ተግባሯ በመናደድ የመሄድ ሀሳባቸውን ትተው እሷንም በብረት ቀጥቅጠው ገደሏት። በኋላም አሰቃቂውን ግድያ ፈጽመው ሁለቱም ወንዶች የቤተሰቡን ንብረት የሆነውን መኪና አስነስተው ውጭ ሆነው ወደሚጠብቋቸው ሴቶች አመሩ። ሄዘር ምን እየተፈጠረ እንዳለ በፍጹም አላወቀችም። እኚህ ወንዶች መጣን ብለው በመቅረታቸው ተጨንቃለች። ምክንያቱም እሷ አስቀድማ ለወላጆቿ የስንብት ደብዳቤ ስለጻፈች ከዚህ አካባቢ ሳትርቅ ቤተሰቧ ካወቁባት የሚደርስባትን ነገር ስለምታውቅ በፍርሃት ተውጣለች። ከደቂቃዎች በኋላ የወላጆቿ መኪና ከኋላ በኩል መጣባት። በመደናገጥ ዝቅ አለች። በኋላም ሁለት ወንዶች መሆናቸውን ተመለከተች። ሄዘር ግራ ተጋብታለች። አብራት ውስጥ ያለችው ሴት ያን መኪና ተከትላ ከዚህ አካባቢ ተሰወሩ። ከሰዓታት በኋላ የሄዘር እህት የሆነችው ጄኒፈር ወንዶርፍ ወደምትኖርበት የወላጆቿ ቤት ስትገባ ያየችውን ነገር ማመን አቃታት። በቅድሚያ መሬት ላይ በአሳዛኝ ሁኔታ የተገደለችውን የእናቷን አስክሬን ተመለከተች። ጮኸች፣ በጣም ጮኸች። ከዚያም የአባቷን አስክሬን ሶፋው ላይ ተንጋሎ በአሰቃቂ ሁኔታ ተገድሎ ስትመለከት የምታደርገው ጠፋት። ስሜቱ ምን ያህል የሚረብሽ መሆኑን መገመት አያቅታችሁም። ጄኒፈር ባላት በሌላት አቅም በፍጥነት ፖሊስ ጋር ደወለች። ፖሊሶችም ጊዜ ሳያጠፉ ግድያው ተፈጸመ ወደ ተባለበት የወድፎርድ ቤት ደረሱ። የግድያው ትዕይንት ፖሊሶችን አስደንግጧል። አንድ ሰው ምን ያህል ቢጨክን ነው በብረት በመቀጥቀጥ ብቻ ሊገድል የሚችለው በማለት ወደ ጉዳዩ በፍጥነት ለመግባት አንዳንድ ጥያቄዎችን አቀረቡላት። በቤት ውስጥ ፍንጭ ለማግኘት እየተዘዋወሩ ሳለ የሄዘር ክፍል ገቡ። የእሷ ክፍል ለየት ያለ ነው። አንዳንድ ለየት ያሉ እቃዎች፣ ምስሎች እንዲሁም በርከት ያሉ ሻማዎች በክፍል ውስጥ ነበሩ። በኋላም አንድ ነገር ትኩረታቸውን ሳበ። ይህም ከሰዓታት በፊት ለወላጆቿ የጻፈችው የስንብት ወረቀት ነው። ፖሊሶች ወደ ጄኒፈር ዘወር በማለት ስለ እህቷ ሄዘር ጠየቋት። እሷም ከአባታቸው ጋር ትጋጫለች፣ ግን ይህን ድርጊት ልትፈጽም እንደማትችል ነገረቻቸው። ቀጥላም ከአንድ የቫምፓየር መሪ ከሆነ አስፈሪ ሰው ጋር በፍቅር ጓደኝነት ውስጥ እንዳለች ጠቆመቻቸው። ፖሊሶች ትልቅ መረጃ ያገኙ መሰላቸው። አሁን እነዚህ ሰዎች ለፖሊሶች ዋና ተፈላጊዎች ሆኑ። እርግጠኛ ነኝ እውነት ቫምፓየር ነው ያለችው በማለት ግራ ተጋብታቸዋል።
አዎ፣ በትክክል እነዚህ ሰዎች ቫምፓየር ናቸው። እስኪ አሁን እነዚህ ሰዎች ቫምፓየር መሆናቸውንና ማን እንደሆኑ እንዲሁም ውድፎርዶችን ለምን እንደገደሉ በጥልቀት እንመርምር። ሮድሪክ ጀስቲን ፌሬል ወይም ሮድ የተወለደው March 28 1980 ዓ.ም በማሪ ኬንታኪ ተወለደ። ወላጆቹ ሮድን ሲወልዱት ገና 17 ዓመታቸው ነበር። ከአንድ ዓመት በኋላም ተጋቡ። ይህ ትዳር ግን ከ3 ሳምንት በላይ አልዘለቀም፣ ተፋቱ። ከዚህ ትዳር መፍረስ በኋላ የሮድ አባትም ውትድርና ዓለሙን ሲቀላቀል የሮድ እናት የሆነችው ሶንድራ ጊብሰን ልጇን ይዛ ወደ ወላጆቿ ቤት ሄደች። ግን ይህ ቤት የትንሹን ልጅ ሮድ ሕይወት የሚያበላሽ ነው። የሶንድራ ወላጆች ጥሩ የነበሩ አይደሉም። በተለይም አባቷ በአንድ ወቅት ሮድ 5 ዓመቱ ሳለ ደፍሮት ነበር። ግን ጉዳዩ ተደባብሶ ሕግ ጋር ሳይደርስ ቀርቷል። ሶንድራም ስራ የሌላት እናት በመሆኗ ለራሷና ልጇን ለማሳደግ ስትል በአንድ የክለብ ምሽት ውስጥ ጨፋሪ በመሆን ገንዘብ ታገኛለች። ይህን ሰዓትም ነው ሁለተኛ ባሏን ያገኘችው። ግን ይህ ባሏ ሮድን አልወደደውምና እሷ ሮድን ለወላጆቿ ትታ ከአዲሱ ባሏ ጋር ልትኖር ሄደች። አሁንም ግን በሚያሳዝን ሁኔታ ይህ ትዳር ሳይዘልቅ ትታ ወደ ወላጆቿ ቤት ተመለሰች። ከዚህ በኋላ ነው ብዙ ነገሮች ሊለወጡ የቻሉት። ግን ይህም የሆነው በሶንድራ እንደሆነ ይነገራል። ይህች እናት ልጇ ሮድን የተለያዩ የቫምፓየር ፊልሞችን እንዲመለከት፣ መጽሐፎችን እንዲያነብ ታደርገዋለች። እድሜው 14 ሲሆንም አንድ የቫምፓየር መሪ የሆነ ጄደን የተባለ ሰው ጋር ተዋወቀ። ጄደንም ሮድን ከቡድኑ ጋር በማስተዋወቅ እጁን በምላጭ በመቁረጥ የእሱን ደም መጠጡ። ከዚያም እሱም እንደዛ የእነሱን ደም መጠጠ። አሁን ሮድ ይህን አይነቱን መልክ መያዝ ጀመረ። ለራሱም ሶስተኛ ሰይጣን ተብሎ የሚጠራውን ቬሳገስ ብሎ ለራሱ ስም ሰጠ። ክፍሉ በጣም አስፈሪ ነው። መስቀል ተዘቅዝቆ የሰይጣን መጽሐፍ እንዲሁም የሰይጣን ምልክቶች ይገኙበታል። እንዲሁም ራሱን ዘቅዝቆ ያለበት ምስል፣ የተሰባበረ ብርጭቆች እና የተለያዩ ሰንሰለቶች በቤት ውስጥ ይገኛሉ። ሮድ ከቡድኑ ከተቀላቀለ በኋላ ከነሱ በተለየ ባህሪ ማምጣት ጀመረ። ይህም በአንድ ወቅት ድመትን በአሰቃቂ ሁኔታ መግደሉ ነበር። በኋላም የቡድኑ መሪ ነኝ ማለትም ሲጀምር ይህ መሆኑ ጄደንን በማስከፋቱ ሊጣሉ ቻሉ። ሮድም የራሱን ቡድን ለማዋቀር አሰበና ሶስት ሰዎችን ተገናኘ። እነዚህም ሆዋርድ ስኮት አንደርሰን፣ ቻሪቲ ኬሲ እና ዳና ኩፐር ናቸው። ሁሉም እርስ በርሳቸው ደም ከጠጡ በኋላ የተለያዩ ሰይጣናዊ አምልኮ ያደርጋሉ። ቡድኑ የሚገናኙበት ከከተማ ወጣ ብሎ በሚገኘው በጫካ የተሞላና ከሐይቅ ዳርቻው ላይ በሲሚንቶ በተሰራው አስፈሪ ቤት ውስጥ ነው። በዚህ ቤት ውስጥ አምልኮና የእርስ በርሳቸውን ደም ይጠጣሉ። አሁን ሄዘርና ሮድ እንዴት እንደተገናኙ እንመልከት። ሄዘር የምትኖረው ፍሎሪዳ ውስጥ ሲሆን በአንድ ወቅት ሮድና እናቱ ወደ ፍሎሪዳ ባመሩ ጊዜ ለመኖር በአንድ ቤት ውስጥ እቃቸውን ሲያስገቡ የዚያው አካባቢ ነዋሪ ስለሆነች ሄዘር አግዛቸው ነበር። በዚህ የተጀመረ ትውውቅ ሁለቱም ወደ ፍቅር ቀየሩት። በአንድ ወቅትም ሮድ ሄዘርን ክፍሉ አስገብቶ እጇን በምላጭ በመቁረጡ ደሟን ጠጣ። ልክ እንደዚሁ ሄዘር የእሱን እንድትጠጣ አደረጋት። ግን ይህን ሰዓት እናቱ ሶንድራ በድንገት መጥታ እሷን ከቤት አባረረቻት። ሄዘርም ከዚህ በኋላ ሮድን ወደደችው። በዚህ አምልኮ ውስጥ ራሷን አሳተፈች። ታዲያ ሄዘር በአንድ ወቅት በቤት ውስጥ ስለሚደርስባት የወላጆቿ ቁጣ ለሮድ ነገረችው። በተለይ አባቷ ኃይለኛ መሆኑን ነገረችው። ይህ ንግግሯ በሮድ ውስጥ ምን ሊፈጥር እንደቻለ መገመት አያቅታችሁም። ሄዘርም ከጊዜ በኋላ ወላጆቿን ትታ ከሮድ ጋር ለመኖር ተነጋገሩ። ይህም የታቀደው November 25 1996 ነው። ምሽት ሶስቱ ውጭ እየጠበቋት እሷም የስንብት ደብዳቤውን ጽፋ ሄደች። ግን ሮድ ሄዘር በነገረችው ነገር በአባቷ ላይ የጥላቻ ቂም ይዟልና ከሄዘር ጀርባ ከአንደርሰን ጋር ሆነው አባቷን ሊገሉ አቀዱ። እሷም መኪና ውስጥ ስትገባ እነሱ በመውረድ አሰቃቂ ጥቃቱን ፈጸሙ። ግን ይህን ጥቃት ከመፈጸማቸው አስቀድመው ጫካ ውስጥ በሚገኘው አስፈሪው የሲሚንቶ ቤት ውስጥ ከሄዘር ውጪ በመገናኘታቸው የግድያ አምልኳቸውን ፈጽመው ነበር። ሄዘር በወላጆቿ ላይ ስለደረሰው ጥቃት ምንም ሳታውቅ ከነሮድ ጋር ሄደች። አሁን ፖሊስም እነዚህን ሰዎች አሳዶ ለመያዝ በቂ ዝግጅት አድርጓል። ቡድኑ ሄዘርን ጨምሮ አምስት ሆነው የተለያዩ አራት ስቴቶች ተዘዋወሩ። ግን አንድ ነገር ተፈጠረ። ይህም ገንዘብ ማጣታቸው ነበር። ታዲያ ሉዊዚያና ሲደርሱ ከመካከላቸው አንዷ ቻሪቲ አያቷን ገንዘብ ልትጠይቅ ትደውላለች። ግን እነዚህ የቫምፓየር ቡድን ያላወቁት ነገር ቢኖር ፖሊሶችን ጨምሮ ህዝቡ እነሱን እየፈለገ መሆኑን ነበር። ታዲያ አያቷም ገንዘብ እንደምትልክላት ተስማምታ ስልኩን ዘጋች። ግን በፍጥነት ወደ ፖሊስ ደወለች። ፖሊስ ጊዜ አላጠፋም። ሉዊዚያና የሚገኙትን የፖሊስ መኮንኖች እነሱ አሉ ወደ ተባሉበት አካባቢ አመሩ። ቡድኑ ገንዘቡ እስኪላክላቸው እየጠበቀ ነበር።
ታዲያ ይህን ሰዓት ከ4 ቀን በኋላ የአስፈሪ የቫምፓየር ቡድን ባቶን ሩጅ ሉዊዚያና በቁጥጥር ስር ዋሉ። በፍጥነትም ወደ ፍሎሪዳ በመመለስ በሌክ ካውንቲ እስር ቤት አስገቧቸው። ሮድ በቁጥጥር ስር ሲውል እንደምትመለከቱት አስፈሪ የተለያዩ ገጽታዎችን ያሳይ ነበር። ሲጠየቅም ደም መጠጣት የሚያስደስተው ነገር እንደሆነ ገልጿል። በ February 12 1998 ዓ.ም የ18 ዓመቱ ሮድ ፌሬር ጥፋተኛ ተብሎ ፍርድ ቤት ቆሟል። ጠበቆቹ ግን የአእምሮ ጤና እክል ስለገጠመው ጉዳዩን በአትኩሮት እንዲታይለት ለዳኛው ቢናገሩም ዳኛው ግን የሞት ፍርድ እንደሚጠብቀው ተናገረ። ግን November 2000 ላይ የፍሎሪዳ ከፍተኛ ፍርድ ቤት ቅጣቱን ቀንሶለት ወደ እድሜ ልክ እስራት ተቀየረለት። ሆዋርድ ስኮት አንደርሰን የእድሜ ልክ እስራት በቅድሚያ ተወስኖበት ቢሆንም December 2018 ዓ.ም ላይ ቅጣቱን ቀንሶለት በዳኛ ዶን ብሪክስ አማካኝነት 40 ዓመታት በእስር እንዲያሳልፍ ወሰነበት። ሌላኛዋ ቻሪቲ ኬሲ የተባለችው ወንጀለኛ በሶስተኛ ደረጃ ጥፋተኛ ተብላ 10 ዓመት ከ5 ወር ሲፈረድባት ዳና ኩፐር ደግሞ 17 ዓመት ከ5 ወር ተፈረደባት። ሄዘር በእርግጥ በወላጆቿ ግድያ ላይ አልተሳተፈችም፣ እንዲሁም ምንም አታውቅም። ሆኖም እሷ ያጠፋችው ነገር የለም በማለት ለፍርድ አልቀረበችም። ግን አብዛኛውን ሰው የእሷ ከጥፋተኝነት ነፃ መሆኗ ብዙዎችን አስቆጥቷል። ብዙም ተቃውሞ ገጥሟታል። እናንተስ ምን ታስባላችሁ? እስኪ comment ላይ ጻፉልኝ። ውድ ቤተሰቦቼ እንዲሁም አዲስ ሆናችሁ የምትከታተሉ የዛሬ ወንጀል ታሪክ ይህን ይመስል ነበር። ሀሳብ አስተያየቶቻችሁን comment ላይ አጋሩኝ። Like ም እያደረጋችሁ አብራችሁኝ ስለቆያችሁ ከልብ እያመሰገንኩ በሌላ ታሪክ እስክመለስ ድረስ ቸር ቆዩልኝ።